ሰላም ሰላም ወገኖቼ፣ እንዴት ሰነበታችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ለፈጣሪያችን ምስጋና ይግባው። አሁንም በድጋሚ ለመገናኘት ዛሬም ለመገናኘት ላበቃን ጌታ ምስጋና ይድረሰው። አላህ ያቆይልኝ። እናንተንም ደግሞ ስለተገኛችሁልኝ በጣም ደስ ብሎኛል። ሲያቆየን ደግሞ ከአማን ከኢማን ጋር አላህ ያርግልን። በጤና አላህ ያቆየን፣ በቀውይነት አላህ ያቆየን እላለሁኝ። ከሙሀባ ከበረካ ጋር እንደው ባለም በደስታ ያቆየን እላለሁኝ። ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ። እንደው በዱንያ ህክመትን በአሄራ ደግሞ ጀነትን አላህ ይወፍቀን፣ ሀቲማችን ያሳምርልን እያልኩኝ ያው የተለመደ ፕሮግራሜን በሰላምታና በጸሎት እጀምራለሁ ማለት ነው። የዘወትር ተከታታዮቼ ዛሬም ስለተገኛችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ እንግዶችም ቤት ለእንግዳ ብያለው፣ እንኳን ደህና መጣችሁ። አመተ ሰላም ቻናል በዘረጋው የትምህርት ማዕድ ላይ ስለተገኛችሁ በጣም ደስ ብሎኛል። የዘወትር ተከታታዮቼ እንድትሆኑ ጋብዛለሁ። ይልመድባችሁ እላለሁኝ። እና ሌላው ደግሞ አዲስ ለመጣችሁት ያው ከዚህ በፊት ስለ አመተ ሰላም ቻናል ፕሮግራም በአጠቃላይ የሚገልጽ ነገር የወጣለ ሶስት ተከታታይ ክፍል ነው። ክፍል 1፣ ክፍል 2፣ ክፍል 3 ተብሎ የወጣለ አርስቱ የአመተ ሰላም ፕሮግራም ማስተዋወቂያና የእቅድ አዘገጃጀት ልምድ ማካፈያ ይላል እና ያንን ሶስቱንም ክፍል እንድታዩ እጋብዛችኋለሁ። የበለጠ ስለ አመተ ሰላም በጣም ግልጽ ያደርግላችኋል። ከምንም በላይ ግን ስለ እቅድ አሰራር ተሞክሮ ታገኙበታላችሁ ብዬ እገምታለሁ ማለት ነው። እና ሌላው ደግሞ አዲስ ለመጣችሁት ያው እንደ በአጠቃላይ ደግሞ ጠቅልል ባለ መልኩ ስገልጽላችሁ አመተ ሰላም ቻናል የሚያተኩረው ሰላምን በመጠበቅ ዙሪያ፣ በግጭት አፈታት ላይ፣ በሰብአዊ መብትና በ civil right ኦች ላይ፣ በስርዓተ ጾታ ፍትሐዊነት ላይ፣ በቤተሰብ ደህንነትና ኑሮ መሻሻል ላይ፣ ማለት በቤተሰብ ሰላምና ኑሮ መሻሻል ላይ ማለት ነው። በትምህርት ጥራትና በ curriculum ላይ እና በእነዚህ ዙሪያ ነው የሚያተኩረው። በእርግጥ ሰፊ አርስቶች ናቸው። ያው በእነዚህ ዙሪያ ነው የሚያጠነጥነው ማለት ነው። እና የአመተ ሰላም ዝግጅት የሚቀርበው እውነተኛነት፣ ፍትሐዊነትና ምክንያታዊነት ከሁሉም በሚል መሪ ቃል ነው። እና በዚህ ላይ በሚቀርበው ዝግጅት ላይ ያላችሁን አስተያየት please በ comment ላይ ማስፈር እንዳትረሱ። Comment አስተያየት ስጡኝ እና እሱ ነው የምትሰጡኝ አስተያየት በፍሬ ሀሳቡ ላይ ወይም subject matter ኡ ላይ ሊሆን ይችላል፣ ወይም ደግሞ በአቀራረቡም ላይ ሊሆን ይችላል። Anything ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። እና ደግሞ like እያረጋችሁ share ማድረግ እንዳትረሱ፣ ለምታውቋቸው ሁሉ እንዲዳረስ መልእክታችን ማለት ነው። እና ደግሞ subscribe አርጉ። Subscribe አርጋችሁ የአላምዱኝ ብያለሁኝ። እንደገና ደግሞ የደወል ምልክቷን ደግሞ subscribe አርጋችሁ የደወል ምልክቷን መጫን እንዳትረሱ፣ ዘወትር አዳዲስ ሲወጣ ቶሎ እንዲደርሳችሁ ማለት ነው ኢንሻአላህ።
እና ወገኖቼ በዛሬው ዝግጅታችን በወቅታዊና እጅግ በጣም አንገብጋቢ በሆነ ጉዳይ ላይ ያተኮረ መልእክት አለን። ይኸውም ሁላችንም በያለንበት ዱዓ እያረግንበት ያለንበት ሁኔታ ነው ያለው እና አላህ ይፈርጀን። እነዚህ በሳኡዲ የሚገኙ ወገኖቻችን በጣም ከፍተኛ ግፍና ሰቆቃ እየደረሰባቸው ነው። በጣም ከፍተኛ የሆነ የሰብአዊ መብት ጥሰት እየደረሰባቸው ነው እና እነዚህን ሁሉ ወገኖቻችንን ከዚህ ሰቆቃና ግፍ አላህ ያውጣልን፣ አላህ ይፈርጃቸው። አላህ በሰላም ወደዚህም ለመምጣት ያሰቡትን ወደ ሀገራቸው ለመመለስ ያሰቡትንም አላህ በሰላም ያምጣቸው። ደግሞ እዛም ለመቆየት ደግሞ የፈለጉትን ለመመለስ ለጊዜው ready ያልሆኑትን ደግሞ ባሉበት ቦታ ሰላም አላህ ያርጋቸው። ሁሉም እንደው የታሰረ ሁሉ ይፈታ፣ በግፍ የታሰረ ሁሉ ይፈታ። ሰላም አላህ ያርግልን፣ ፈረጃውን አላህ ያቅርብልን። እኛ መቼም ላላህ መጮህ ነው ያለን አቅም እሱ ነው እና ወደ አላህ እንጮሃለን። አሁንም አላህ ይስማን፣ አሜን። እና አያችሁ ወገኖቼ ይሄ የጅምላ ፍረጃ የሚባል ነገር ምን ያህል አስከፊ እንደሆነ። አሁን እኮ ሰው ያጠፋ ሰው አይጠየቅ አይደለም። ሰው ጥፋተኛው ተለይቶ ይሄ በእንደዚህ አጥፍቷል ተብሎ አንድ ሰው በወንጀሉ ቢጠየቅ የሚገርም አይደለም። ወንጀለኛን ማንም ሰው ለወንጀለኛ የሚከላከል ሰው የለም። ግን ወንጀለኛም ቢሆን መብቱ ተጠብቆለት ወንጀለኛነቱ ተረጋግጦ ነው ቢታሰርም እንኳን መታሰር ያለበት። በአሁኑ ሰዓት ግን ጅምላ ፍረጃ ነው የተያዘው። አሁን በሳኡዲ ያሉ ወገኖቻችን ጅምላ ፍረጃ ሰርቶ የሚኖረውም ከምንም ወንጀል ውስጥ የሌለውም፣ እንጀራ ፍለጋ የሄደውም፣ ሌላውም ደግሞ ችግር ላይ ያለው ሁሉም አንድ ላይ ነው ችግር ላይ የወደቀውና አላህ እንደው አላህ ይፈርጃቸው፣ በሰላም በሰላም አላህ ያውጣቸው፣ ከዚህ መከራ አላህ ያላቃቸው። እንደው ምንም ይሄ መቼስ እንደው ከልባችን ነው መቼም ዱዓ የምናደርገው ሁላችንም፣ ዓለም በሙሉ ነው። አሁን ሚዲያው በሙሉ ስለነሱ ነው ዱዓ እያደረገ ያለው፣ ሁሉ እየጮኸ ነው። የሰብአዊ መብት ድርጅቶች ሁሉ እየጮሁ ነው። እና እኛም ደግሞ ይኸው ነው እንግዲህ ወደ አላህ መጮህ ነው ያለን አቅም፣ እዛ ላይ ነው ያለን አቅም፣ ጸሎት ነው እና ይኸው ነው። እና አሁንም ሁላችንም በጋራ ዱዓ እናደርግ ኢንሻአላህ። አላህ ደግሞ ፈረጃውን አላህ ያሰማን፣ በቅርቡ ሳይውል ሳያድር ፈረጃውን የምንሰማ ያድርገን ኢንሻአላህ። አሚን አሚን አሚን።
እና ደግሞ ስለ ሰላም የተጻፉ አንዳንድ article ኦችን ለማየት ሞክሬያለሁ እና ካየኋቸው ውስጥ ሁለት article ኦችን summarize አድርጌ ለእናንተ አቀርብላችኋለሁ። የመጀመሪያው ምንድን ነው? ያው ከሰዎች ጋር ባለን ግንኙነት ላይ የቀረበ article ነው። ሁለተኛው ደግሞ በአጠቃላይ ስለ ሰው ልጆች ሰላም የቀረበ ነው እና የመጀመሪያው በአንድ እህት የቀረበ ነው። አንጀላ ዊሊያምስ ትባላለች። በምን መልኩ ነው እሷ "How to cultivate peace both internally and externally" ብላ ነው ያቀረበችው። የእሷ አቀራረብ እንዴት ነው? ሰላም ለመሆን እኛ እንግዲህ ከሰዎች ጋር ባለ ግንኙነት ላይ ያተኮረ ነው የእሷው። እና በእያንዳንዱ ቀን quiet ሆናችሁ የምታሳልፉት የተወሰነ ደቂቃ ቢኖር ጥሩ ነው። ሌላ ቦታ ላይ ያየሁት ምንድነው? 10 ደቂቃ ያህል quiet ሆናችሁ የምትቀመጡበት ሁኔታ ቢኖር ጥሩ ነው ይላሉ። የውስጥ ሰላማችን ለመጠበቅ ማለት ነው። እና ደግሞ ሁለተኛ ምንድን ነው የምትለው እሷ? ሌሎች ሰዎችም ተመሳሳይ ፍላጎት እንዳላቸው ግንዛቤ መውሰድ። እያንዳንዱ ሰው ብዙዎቹ basic የሆኑት ነገሮች፣ የሚያስፈልጉት ነገሮች ያው አንድ አይነት ናቸው፣ ይታወቃሉ። ወደ luxury ስንሄድ ነው የሚለያየው እንጂ ማለት ነው። እና ምንድን ነው? እያንዳንዱ ሰው shelter ያስፈልገዋል። እያንዳንዱ ሰው መጠለያ፣ ምግብ፣ ልብስ፣ እንደዚህ የጤንነት ሁኔታ፣ ትምህርት፣ ውሃ የመሳሰሉት ነገሮች፣ ምግብ የመሳሰሉት ነገሮች ያስፈልጉታል እና ስራ፣ እንደዚህ እንደዚህ አይነት ነገሮች እና እያንዳንዱ ሰው ይሄ የሚያስፈልገው ተመሳሳይ ፍላጎት እንዳለው መገንዘብ አለብን ነው የምትለው። ሌላው ደግሞ እንደምትለው ሌሎች ሰዎች ሲያገኙ ደግሞ ልክ እንደ ራሳችን ደስታ ሊሰማን ይገባል። በቃ ሌሎች ሰዎች ስኬት ሲያገኙ ወይም ሌሎች ሰዎች መልካም ነገር ሲያገኙ በዛ የመደሰት ባህሪ እናዳብር ነው የምትለው። እና ደግሞ አንዳንዴ ደግሞ ለምሳሌ የማንፈልገውን ነገር ከመግለጽ ይልቅ ሰዎች ጋር ስንነጋገር እንዲሆንልን የምንፈልገውን ነገር በቀጥታ መጠየቅ። ለምሳሌ እንዲህ አልፈልግም፣ እንዲህ እንትን አልልም ከምትሉ ነው ማብራሪያ ያለው የእሷው በእርግጥ፣ እና ከምትሉ የምትፈልጉትን እንዲሆን የምትፈልጉትን ነገር እሱ ላይ አተኩሩ ነው የምትለው። እንዳይሆን የምትፈልጉትን ከማለት ይልቅ እንዲሆን በሚፈልገው ላይ አተኩሩ ነው የምትለው። አምስተኛው ደግሞ ሰውን ደግሞ ስትናገሩ እንዲህ ብትሆን ብላችሁ ሰውን የማዘዝ አይነት ሳይሆን እንዲህ ብታረግ ብላችሁ እንዲያደርግ የምትፈልጉትን ነገር ብትገልጹለት ጥሩ ነው። ሰውየው ለራሱ ነጻነቱ ነው፣ ራሱ እንደሚፈልገው ነው መሆን ያለበት። ነገር ግን እናንተ እንዲሆን የምትፈልጉትን ነገር ለራሱም ሊሆን ይችላል፣ ለእናንተም ሊሆን ይችላል፣ ለሌላም ሰው ሊሆን ይችላል። ግን እንዲያረግ እንዲሆን ሳይሆን መንገር ያለባችሁ እንዲያደርግ የምትፈልጉትን ነገር ብትገልጹለት ጥሩ ነው፣ ሰላም ያመጣል ብላ ነው። እና ደግሞ አንዳንዴ ደግሞ ምንድን ነው የምትለው? ስድስተኛው ደግሞ በአንድ ነገር ላይ ከመስማማታችሁ ወይም ከመቃወማችሁ በፊት፣ agree ወይም disagree ከማድረጋችሁ ይልቅ ያ የሀሳቡ ምንነት፣ የሰውየው ፍላጎት ወይም ደግሞ የሚያቀርበው ሀሳብ ምን እንደሆነ በደንብ ተረዱ ነው የሚለው። እና ይሄ እኔ ያው በራሴ የሚያየሁት ነገር ነው። አንዳንዴ ሰዎች አንድ ነገር ሲሉ ቸኩለን ወይ ቶሎ እሺ እንላለን ወይ ቶሎ እምቢ እንላለን። ግን በደንብ አድርገን መረዳት አለብን ያንን ፍላጎት፣ የራሳችንንም ሁኔታ ደግሞ ማየት አለብን። እሺ ብለን promise ኣችን የሚፈርስ መሆን የለበትም። የምንችልበት መንገድ እያልን ደግሞ እምቢ ማለት ደግሞ ጥሩ ስላልሆነ፣ ምክንያቱም የሰው ልጅ እንትን እያጎደልን ስለሆነ በተቻለ መጠን አስበን ብንመልስ ምንድን ነው ጥሩ ነው ነው።
እና እኔ የተረዳሁት ምንድን ነው፣ አንዳንድ ጊዜ አንድ ነገር ስንጠየቅ እርግጠኛ ባልሆነው ነገር ከሆነ ላስብበት ብሎ መልስ መስጠትም ጥሩ ነው። አስበንበት የምንችለው ነገር ከሆነ ይሆናል፣ የማንችለው ነገር ከሆነ ደግሞ ያው የማንችልበትን ምክንያት እንገልጻለን ማለት ነው። እና ከዚህ ላይ ምንድን ነው የምትለው በሰባተኛ ነጥብ፣ no ከማለት ይልቅ፣ አንድ ነገር ደግሞ ማድረግ ካልቻላችሁ no ከማለት ይልቅ yes ማለት ከማለት ያስቆማችሁ ነገር ምን እንደሆነ ብትገልጹ ጥሩ ነው ነው የምትለው። እና ይሄ ብዙዎች ይናገሩታል። በእርግጥ የስነ ልቦና ባለሙያዎች you have to know how to say no፣ እንዴት no እንደምትሉ ማወቅ አለባችሁ የሚሉት ነገር አላቸው። እና ይሄ እውነታቸው ነው አላደል? ሰውየው አሁን ለምን ያን ነገር ማድረግ እንዳልፈለግን ካላወቀ በእኛ ላይ ቅሬታ ሊሰማውና ሰላም እንትን የሚል ነገር፣ የሚጎዳ ነገር ሊኖረው ይችላል። ስለዚህ ምንድን ነው፣ ያንን ነገር ማድረግ የማንችልበትን ምክንያት ግልጽ ማድረግ አለብን ለዛ ሰው ማለት ነው፣ ቀጥታ no ከማለት ይልቅ። ሌላው ደግሞ አንድ ነገር ደግሞ የሚያበሳጭ ነገር ሲያጋጥመን በራሳችንም ላይ ሆነ ራሳችንንም በጣም እንደ ስህተተኛ አድርገን ቁጭት ውስጥ መግባት ወይም በማይመለስ ነገር፣ ወደኋላ ተመልሰን ልናስተካክለው በማንችለው ነገር ላይ ራሳችን blame እያደረግን እንትን ማለት፣ ቁጭት ውስጥ በጣም መግባት አያስፈልግም። ወይም ኒዳማ የሚባለው ነገር ማለት ነው፣ ብዙ አስፈላጊ አይደለም። ሌሎችንም ደግሞ እንደ ጥፋተኛ አድርገን ከማሰብና blame ከማድረግ ሌሎችንም ተቆጥበን የተሻለው ነገር ምንድን ነው? አንደኛ ፍላጎታችን በትክክል ማወቅ ነው። እዚህ ላይ ስምንተኛው ላይ ያስቀመጥነው ለመሆኑ የምንፈልገውን ነገር በደንብ አውቀነዋል ወይ ያን ነገር? እና ፍላጎታችንን በደንብ እንወቅ፣ ራሳችንን እንወቅ ነው። You see፣ ራሳችን ምን እንደሆነ አንዳንዴ የማናውቅበት ሁኔታም ይኖራል እና ፍላጎታችንን እንወቅ። እንደገና ደግሞ ያንን ደግሞ ፍላጎታችንን ያጣነውን ነገር ደግሞ ማሳካት የምንችለው ምን በማድረግ ነው? ምን ማድረግ እንችላለን? ይህንን ለማሳካት በእኛ በኩል ምን ማድረግ እንችላለን? What is the first step ብለን ያን ነገር ማየት መቻል አለብን ማለት ነው። እና ደግሞ ያው ደጋግሜ እንደነገርኳችሁ ነው። እኔ በዚህ መልኩ ሁሌ እሄዳለሁ ማለት አይደለም፣ ግን ያው ባለሙያዎች ያቀረቡትን የቻለ ሰው ይተገብረዋል። You see፣ እኔ ሙሉውንም ባልተገብረው የቻለ ሰው ደግሞ የሚተገብሩ የ action ሰዎች ደግሞ አሉ። እኔ እቅድ ላይ ጎበዝ ነኝ by the way፣ ግን ደግሞ action ላይ ደግሞ እንደዛ ላልሆን እችላለሁኝ። እና አንዳንድ ሰዎች ደግሞ action ላይ በጣም ጎበዝ የሆኑ ሰዎች አሉና ሲነገራቸው ያችን ነገር የሚተገብሩ፣ ለዛ ነው መልእክቱን የማስተላልፈው ማለት ነው። ዘጠነኛውና ደግሞ የመጨረሻው ምንድን ነው? አንድ ሰው አንድ ጥሩ ነገር ሲሰራ ልንሸልመው እንችላለን እና ስንሸልመው ግን ይሄንን ስለሰራ ብለን ሳይሆን መሸለም ያለብን ያ ስራ ምን ችግር እንደፈታ ብንገልጽለት ጥሩ ነው። ለምሳሌ እናመሰግነዋለን። አሁን ለምሳሌ አንድ ነገር ቢያደርግልን ሰው በጣም እናመሰግናለን ብለን ልንሸልመው ውለታ ልንመልስ ምናምን እንችላለን እና ያንን ነገር ግን ስንሸልመው ወይም ደግሞ ስናመሰግነው ምን ችግር እንደፈታልን ብንገልጽለት ጥሩ ነው። ምክንያቱም ያንን ስራ ይገፋበታልና ያ ሰው ለሌሎችም ሰዎች ያንን ችግር ይፈታልና እና ያ ነገር እንዲያጠናክረው ለሰውየው ምን ችግር እንደፈታ ብንገልጽለት ጥሩ ነው። ለእኛም ይሁን ለሌላም ሰው ይሁን ለማህበረሰብም ይሁን ለሀገርም ይሁን የሰራው ስራ ያለውን ጠቀሜታ የፈታውን ችግር ብንገልጽለት ጥሩ ነው የሚል ነገር ነው ያለችው። የእሷ article ይሄን ይመስላል ማለት ነው። ሁለተኛው article ደግሞ እንደዚሁ በአንድ እህት የተጻፈ ነው። ኬሪ ስቴክል ትባላለች፣ PhD ናት። እና የእሷ article ደግሞ topic ኡ ምንድን ነው? 20 ways to promote peace in our world ይላል። እና የዓለማችንን ሰላም promote ለማድረግ፣ ሰላማችን ለመጠበቅ ማለት ነው እና ማድረግ ያለብን ነገሮች ብላ እንደ አጠቃላይ ጄኔራል የሆነ ነገር ነው ያቀረበችው ማለት ነው። እና ምንድን ነው የመጀመሪያው ነገር? እያንዳንዳችን ሌሎችን ላለማጥቃት መወሰን አለብን ነው የምትለው እሷ። Make personal commitment to non violence። ይሄ ነው የመጀመሪያው ነገር። እያንዳንዱ ሰው በውስጡ ይሄንን መያዝ አለበት። የጉልበተኝነት መንፈስ፣ ሌሎችን የማጥቃት መንፈስ፣ እነዚህ ነገሮች ለመላቀቅ መሞከር አለብን ማለት ነው። እና ደግሞ ሁለተኛ ደግሞ ላይ ያስቀመጠችው ምንድን ነው? አንድ ሰው አንዳንድ ችግር አጋጥሞት ስናይ የምንችለውን ያህል ለመፍታት እንሞክር አለ አይደለም፣ እንደ self centered ብቻ አንሁን ነው። እና ምንድን ነው፣ ለምሳሌ ሰው ቦታ ጠፍቶበት ግራ ተጋብቶ ብናየው፣ ቦታ ጠፍቶበት ብናየው እና እኛ ጊዜ ሰጥተን ቦታውን ብናሳየው፣ አካባቢው እኛ familiar ከሆን ማለት ነው። ሰውየው ራሱ ቢጠፋ ለምሳሌ ያ ሰው ያው ደህና ቦታ እንዲደርስ፣ የሚፈልገው ቦታ እንዲደርስ እንርዳው ነው። አንዳንዴም ውጭ ወጥቶ ሲዘዋወር ሊጠፋ ይችላል። አንዳንዴም ራሱም ሊጠፋ ይችላል ሰውየው። እንደገና ደግሞ አንዳንድ ሰው ደግሞ ግራ ተጋብቶ እንደ confused ሆኖ ካየነው ደግሞ የተወሰነች የኛ ቃላት ወይም የተወሰነች እንትናችን ሊጠቅመው ስለሚችል እንደዚህ አይነት ሁኔታ ሲፈጠር ለሰው ጊዜ እንስጥ ነው የምትለው። ተበሳጭቶ በምናይበት ጊዜ ሰው ተበሳጭቶ ስናየው ያንንም ለማረጋጋት እንሞክር። የሆነ ሰው ደግሞ ወድቆ ብናይ ደግሞ ያ ከወደቀበት እንዲነሳ እናግዘው ነው። ሰው ልጅ ተጋግዞ ነው የሚኖር፣ በዛ መልኩ ነው። እና ዘርዘር አርጋ ነው እሷም ያቀረበችው እና ይሄንን ይመስላል። እና ምንድን ነው ሳየው ካየን፣ አንድ ችግር ሲፈጠር ካየን አይተን እንዳላየን አንለፍ። Provide some help፣ የሆነ እኛ ድጋፍ መስጠት የምንችለውን ነገር በአቅማችን ያለውን ነገር አንቆጥብበት፣ እንስጠው ነው። ይሄንን ነው የምትለው ማለት ነው። እና ደግሞ ለህጻናትም ያው deep breathing ን እንትን ባህሪያቸው እንዲያደርጉ እንንገራቸው ነው። Calm እንዲሆኑ ለምሳሌ በጣም ህጻናቱም እንደዚህ እንትን የሚሉ ከሆነ፣ በጣም ፈጣን በጣም እንትን ከሆኑ calm እንዲሆኑ deep breathing እንዲያደርጉ ወይም ይሄ ምንድን ነው ጥልቅ አተነፋፈስ ነው የሚባለው፣ እንደዛ ወደ ውስጥ መተንፈስ፣ ወደ ውጭም ወደ ውስጥ መተንፈስ፣ በደንብ መተንፈስን ንገሯቸው ለህጻናት ነው። እና ሌላው እንግዲህ እሷ አጠቃላይ ጄኔራል ነገር ነው ያቀረበችው። ሌላው ደግሞ ምንድን ነው፣ ህጻናት ለእንስሳት ደግ እንዲሆኑ ንገሯቸው፣ እናንተም ሆናችሁ አሳዩቸው ነው። ደግ ሆናችሁ አሳዩቸው ነው ለህጻናት። እና ደግሞ ህጻናት ለህጻን እንግዲህ ህጻናት ናቸው ተተኪዎቹ ማለት ነው። እና ከመጀመሪያው ደግሞ እንግዲህ cultivate ስንል ያው ተንከባክበን የቅድሞ ነው cultivate የሚለው topic። እና ከመጀመሪያው ጀምሮ የታነጸ ያልመጣ ነገር በኋላ ባንዴ ሊሆን ስለማይችል ከህጻንነታቸው ጀምሮ እነዚህ ለሰላም አምጪ የሆኑ ነገሮችን እያለማመድናቸው እንምጣ ነው በአጠቃላይ አሁን ህጻናት ላይ የምትደጋግመው ያለችው ማለት ነው። እና ህጻናት ልዩ ትኩረት ለሚያሻቸው ወገኖች በትህትና በደግነት እንዲያዩ ምሳሌ ሆናቸው አሳዩቸው ነው። እናንተም ያው ሆነን እናሳያቸው ነው የምትለው። እና ምንድን ነው ለምሳሌ አረጋውያንን እንዲታዘዙ ወይም ደግሞ እንዲንከባከቡ፣ help እንዲያረጉ፣ የአካል ጉዳተኞች ካሉ፣ እነዚህ ደግሞ ለችግር ተጋላጭ የሆኑ ወገኖች ካሉ በአጠቃላይ ለነዚህ ለምሳሌ አሁን ወላጅ አልባ ህጻናት፣ እንዲሁ ደግሞ አባት የሌላቸው ልጆች፣ ደግሞ እናት ብቻዋን ሆና ደግሞ የምታሳድጋቸው ልጆች ይኖራሉ። እና በዚህ ጉዳይ ላይ ያላቸውን ግንዛቤ ከመነሻው ጀምሮ ግንዛቤ እንዲኖራቸው አድርጉ ነው። እና እንግዲህ ያው widow mothers ን ብዙ ጊዜ ያው አነሳለሁ ወደፊትም በ topic ኣችን ላይ። ያን የምልበት ምክንያት ምንድን ነው? ያው የዓለማችን የኢኮኖሚ ሁኔታ ይታወቃል። አንዳንዶች በእኛ ሀገር የዛሬ ስንት ዓመት ያው 10% በሴቶች እጅ የሚንቀሳቀስ ነው፣ 90% እንደዚህ። እና በዓለም ላይም እንደዚህ አይነት ስታቲስቲክሶች ሲታዩ የዚህ አይነት ሁኔታ ስላለ ያው ይሄንን ነገር እንዲረዱ ህጻናቱን ከመነሻው ብቻ ልዩ ትኩረት የሚያሻቸው ወገኖችን ጉዳይ ቦታ እንዲሰጡ ከመነሻው ጀምሮ አስተምሯቸው ነው። እናንተ ሰርታችሁ አሳዩ። በተለይ እናንተ ስታደርጉ ሲያዩ ያችን ነገር ቀብ እያደረጉ እየያዙ ነው የሚያድጉት ልጆቹም፣ እና ይሄንን እንድታሳዩ ነው። እና ደግሞ ጭፍን ጥላቻን አስወግዱ ነው የምትለው። በአጠቃላይ ጭፍን ጥላቻን፣ አድሎን፣ ማግለልን፣ ወንጀልንና ሙስና የመሳሰሉትን ነገሮችን ማውገዝ ያስፈልጋል። እና ደግሞ እነዚህን ነገሮች እንዲጸየፉ አድርጉ ልጆች ደግሞ ማለት ነው። እነዚህን ነገሮች የሚጠሉ ሰው ዝም ብሎ ጭፍን ጥላቻ፣ እንደዚህ አድሎ መፈጸም፣ ማግለል፣ እንደዚህ እነዚህ ነገሮችን ያው ልጆችም እንዲ ጥላቻ እንዲያድርባቸው እነዚህ ነገሮች እንዲያወግዙ አድርጉ ነው የምትለው።
እና እንትን ብስጭት ሲሰማችሁ ደግሞ ምንም ነገር ከመናገራችሁ በፊት ከ1 እስከ 10 ቁጠሩ ትላለች። የሆነ ነገር ከ1 እስከ 10 ቁጠሩ ነው። እና ከዛ ደግሞ ያው ለጉዳዩ የተሻለው ምላሽ ምን እንደሆነ ተረጋግታችሁ ማሰብ ትችላላችሁ ነው ከ1 እስከ 10 ስትቆጥሩ። Emotionally ወይም በስሜታዊነት የምታደርጉት ነገር ግን ጥሩ ላይሆን ይችላል። አንዴ ደግሞ ሰው ከተናገረ አይመለስም፣ action ከተወሰደ አይመለስም። ስለዚህ ያ ስለሆነ ከ1 እስከ 10 ስትቆጥሩ ትረጋጋላችሁ ነው እና ለማሰቢያም ጊዜ ይኖራችኋል ነው እና በዛ መልኩ አድርጉ ነው የምትለው። እና ደግሞ ምን ትላለች? ስምንተኛው መከባበር ወይም ፍትህ የተጓደለበት ሁኔታ ካጋጠመን ስላለው ሁኔታ ራሳችንን እንጠይቅ ነው። ለምሳሌ እኛ አሁን ፍትህ ቢጓደልብን ወይም ደግሞ መከባበር ከሌላው ወገን ተጓሎብናል ብለን የምናስብ ከሆነ ምናልባት እዛ ላይ cause ኡ እኛም እንዳንሆን ራሳችንን የምንጠይቅ ነው የምትለው። እና እንግዲህ ይሄ ብዙ ጊዜ ያው ጥፋተኞች አያጋጥሙም እያሉ አይደለም ባለሙያዎችም እኔም ይሄንን የምንለው ማለት ነው። ነገር ግን ምንድነው cause ምናልባት አንዳንዴ ስናየው ከራሳችን ይሆናል cause ኡ እና ያንን cause ደግሞ መንስኤውን አውቀን ደግሞ መንስኤውን ደግሞ ማስወገድ ለዘለቄታዊ መፍትሄያችን ይጠቅመናል ማለት ነው። እሺ ራሳችንን እንጠይቅ ብላለች። ምናልባት መንስኤ ችግሩ እኛ ላይ እንዳይሆን በሚል ማለት ነው። እና ዘጠነኛ ደግሞ ምንድነው የምትለው? ምናልባት ችግሩ እንኳን ሌላው ሰው ከሆነ፣ ያው ችግሩ ሌላው ሰው ላይ መሆኑን እርግጠኛ እንኳን ከሆናችሁ ግን በእዝነት መልኩ እንየው። ያ ሰው ምናልባት እንግዲህ ወይ ችግር ይኖርበታል፣ ከኋላው ያጋጠመው ችግር ይኖራል፣ ወይ የአስተዳደግ በደል ሊኖርበት ይችላል፣ ወይም እንግዲህ የባህሪ ሁኔታ ሊሆን ይችላል እና በእዝነት መልኩ እንየው። ያ ሰው ለራሱ ከምንም በላይ ለራሱ ተጎድቷል። እንደዛ በመሆኑ ራሱ በራሱም ተጎድቷል። ለምን? የጥሩ ባህሪ ባለቤት ባለመሆኑ፣ የጥሩ ነገር ባለቤት ባለመሆኑ ራሱም ተጎድቷል እና በእዝነት መልኩ እንየው ነው የምትለው። ሌላው 10ኛ ደግሞ ምንድን ነው የምትለው? እንደዚሁ ደግሞ ስሜታችሁን የሚጎዱ ደግሞ ሰዎች ካጋጠሟችሁ ስለ ሰላም ትምህርት ውሰዱበት። የእናንተን ጉዳትም ያው መቼም የምትመለሉበትን መንገድ፣ ጉዳታችሁን የምትቀንሱበትን መንገድ መፈለግ ግድ ነው መቼም የሰው ልጅ። ግን በዛ ውስጥ ግን እናንተ ደግሞ ትምህርት ውሰዱበት። ለምን ያ ነገር ምን ያህል ሌሎችን እናንተን ብትፈጽሙት ሌሎችን ሰዎች ሊጎዳ እንደሚችል ትምህርት ውሰዱበት የሚል ነገር ነው ያላት። ሌላው 11ኛ ደግሞ መልእክቷ ምንድነው? በእምነት ጉዳይ ላይ የተሳትፎ ካላችሁ ብዙ ሰው የምችም ከእምነት ጋር ነውና የሚኖረው ለሰላም ተጠቀሙበት ነው የምትል። እና ይሄንን በእምነት ውስጥ ያላችሁን ተሳትፎ በቃ ስለ ሰላምን promote ለማድረግ ተጠቀሙበት፣ በጣም ጠቃሚ ነገር ነው ነው የምትለው። ሌላው ደግሞ ለምሳሌ ስራችሁ እምነት ዙሪያ ካልሆነ፣ ስራችሁ ሌላ ሌላ ስራ ከሆነ ደግሞ ምንድነው ሰላምን ላይ የሚሰሩ፣ ሰላም ላይ ከሚሰሩ፣ ሰላምን promote ለሚያደርጉ ድርጅቶች የበጎ ፈቃድ አገልግሎት ስጡ ነው የምትለው። እዛ ላይ የበጎ ፈቃድ አገልግሎት ስጡ ነው የምትለው። ሌላው ደግሞ ምንድነው? ለህፃናት ደግሞ ይሄ ጥላቻን ስለማውገዝ ቅድም ጠቅሰናል። ምንድነው የምትለው? ጉልበተኝነት ምን ያህል መጥፎ ነገር እንደሆነ፣ partiality ምን ያህል አስከፊ ነገር እንደሆነ በደንብ አድርጋችሁ ሀሳብ አካፍሏቸው ነው የምትለው። እና ምንድነው እንግዲህ ጉልበተኝነት ስንል ያው አንዱ ጉልበተኛ ይሆናል፣ አንዱ ደግሞ አቅመ ደካማ ይሆናል። እና ጉልበተኛው fair ባልሆነ መንገድ አቅመ ደካማውን ሊያጠቃው እንደማይገባ ይህንን በደንብ ግንዛቤ አስይዟቸው። እዚህ ላይ concern ሲኖራችሁ ስታዩ እነሱም ደግሞ concern ይኖራቸዋል እና ብዙውን ነገር እናንተ አርጋችሁ አሳዩ ነው፣ ሰርታችሁ አሳዩ ነው የምትለው። እና ያው ለችግር ተጋላጭ ከሆኑት፣ ተበዳይ ለሆኑት ሰዎች concern እንዲኖራቸው አድርጉ ነው የምትለው። ያው እውነት ነው። ጉልበተኝነትን ያው አቅመ ደካማን ማጥቃትን ማውገዝ እንዲችሉ ማድረግ አለብን ማለት ነው። ሌላው ደግሞ 14ኛ ምንድነው የምትለው? ስራ ስንመርጥ ለራሳችንም ለቤተሰባችንም፣ ለማህበረሰባችንም፣ ለሀገራችንም፣ ለምድራችንም ሰላም የሚሰጥ ስራ እንምረጥ ነው። አለ አይደለም? ያ የምንሰራው ስራ እኛ በተቻለ መጠን መቼም ያው ስራ ላይ እንግዲህ talent ኣችሁን ለዩ እየተባለ ነው። ራሳችሁን እወቁ፣ talent ኣችሁን ለዩ እየተባለ ነው። እና ከሰዎች ጋር ደግሞ ትስስር ፈጥሮ መስራት ደግሞ አስፈላጊ ነው። Opportunity ን ተጠቀሙ፣ እንደዚህ እንደዚህ አይነት ነገሮች ይባላሉ። እና ስራ ስንመርጥ talent ኣችን ወደ ሆነው ነገር ብናዘነብል እና ይሄ ያ የምንሰራው ስራ ደግሞ ለራሳችን ሰላም የማያሳጣን ነገር መሆን አለበት። ስራው እርካታ የሚሰጠን መሆን አለበት። የአእምሮ ሰላም የሚሰጠን መሆን አለበት። ለቤተሰባችንም እንደዛው ሰላም የሚሰጥ ስራ መሆን ቢሆን ይመረጣል። ለማህበረሰቡ ደግሞ የሚጎዳ ነገር ለምሳሌ አለመስራት ማለት ነው። እንዲሁ ለምሳሌ አሁን እንደ drug እንደዛ አይነት ነገሮችን አሁን ገቢም ቢኖረው አሁን ከእንደዛ ከማዘዋወር ከእንደዛ አይነት ነገሮች ጋር የተያያዘ ነገር፣ ከወንጀል ጋር የተያያዘ ነገር ወይም ደግሞ እኛም ሳናውቀው ደግሞ አንዳንድ ደግሞ ሰላምን የሚያደፈርሱ ነገሮች እንዳይኖሩበት በምንሰራው ስራ ብቻ ራሳችን ስራ ብለን በምንሰራው ነገር ላይ ጥንቃቄ እናድርግ ነው። ለራሳችንም፣ ለቤተሰባችንም፣ ለማህበረሰባችን፣ ለምድራችን በአጠቃላይ እንዲሁም ለጎረቤታችንም ሰላም የሚሰጥ ስራ እንዲሆን ያንን ስራ መምረጥ አለብን ነው። አንዳንዴ አሁን ለጎረቤትም ሰላም የማይሰጥ ለምሳሌ ከፍተኛ ድምጽ መክፈት፣ እንደዚህ ማጮህ አሁን ለጎረቤትም ሰላም የማይሰጡ ነገሮች አሉ አንዳንዴ ማለት ነው። እና ከነዛ ከነዛ ነገሮች ሁሉ የምንሰራው ስራ የተጠበቀ መሆኑን እርግጠኛ እንሁን ነው የምትለው። እና ደግሞ 15ኛ ምን ትላለች? በመንገድ ላይ የምናያቸውን ሰዎች ሁሉ በፈገግታ ሰላም እንበላቸው ትላለች። እና actually say hello ትላለች። እና እኛ በሀገራችንም አሁን አንዳንድ ቦታዎች ላይ አይታችሁ ከሆነ የማይተዋወቁ ሰዎች እንኳን ቢሆኑ በተለይ በጧት ከተገናኙ ደህና አደራችሁ ተባብለው ምናምን እንደሚተዋወቅ ሰው ሰላም ተባብለው ነው የሚሄዱት። የእጅ ሰላምታን ባይኖር እንደዚሁ ሰላምታን በመመኘት goodwill በመግለጽ ነው እንትን የሚባለው። እና እሷም እንደዛ ነው። ሰው ልጆችን ስታዩ እንደዛ በፍቅር ተመልከቱ እና በፈገግታ ሰላም ብላችሁ እለፉ ነው የምትለው። 16ኛው ደግሞ ምንድን ነው? ይሄ የመጀመሪያ እርዳታ ሕክምና የሚባለው first aid የሚባለውን በአንዳንድ አጋጣሚዎች ብዙዎቻችን ስልጠናው ሊኖረን ይችላል። እና ምንድን ነው የምትለው እሷ፣ ይሄ የአእምሮ ሕክምና የመጀመሪያ እርዳታ የሚባል ስልጠና አለ። እና የአእምሮ ሕክምና የመጀመሪያ እርዳታ ስልጠናን ሁሉም ሰው ሊወስደው ይገባል ነው የምትለው። እና ምንድን ነው በአካባቢያችን ሰላም ያጣ ሰው ለምሳሌ ችግር ሳይኖርበት ችግር እንዳለ መስሎ የሚታየው ሁኔታዎች፣ stress ብዛት ወይም በአእምሮ ጤና ችግርም ሊሆን ይችላል። ያን ነገር በቀላሉ ማረጋጋት የምንችላቸው ሰዎች ሊኖሩ ስለሚችሉ እያንዳንዱ ሰው ይሄ የአእምሮ ሕክምና የመጀመሪያ እርዳታን ስልጠና ሊወስድ ይገባል ነው የምትለው። እና ይሄ ምንድነው to respond to people in mental distress እና ችግር ላይ ላሉ ሰዎች ልንረዳበት ስለምንችል ማለት ነው። እና 17ኛው ደግሞ ምን ትላለች መሰላችሁ? በሰላም ጉዳይ ላይ አገልግሎት ስጡ ትላለች። ይሄ ከ13ኛው ጋራ ያው የተመሳሰለ ነው። እዛ ላይ በሰላም ለሚሰሩ በጎ አድራጎት ድርጅቶች ወይም የ civil society ለሚባሉት ወይም ሰላም ላይ በአጠቃላይ ለሚሰሩ ድርጅቶች በአጠቃላይ በዓለማችን ላይ ብዙ አሉ እና ለእነሱ በጎ ፍቃድ አገልግሎት ስጡ ነው የምትለው። እዚህኛው ላይ ደግሞ በሰላም ጉዳይ ላይ አገልግሎት ስጡ። የግድ ድርጅት ላይሆን ይችላል። የሰላምን ዓላማ የያዘ ስራው እሱን ብቻ አድርጎ ያልተቀመጠ ሊሆን ይችላል። ይሄ እዚህ ላይ ምንድነው በተለያየ ያው ሰላም የአንድ ድርጅት፣ የተወሰኑ ድርጅቶች ወይ civil society ወይ የመንግስት ወይ የፍትህ አካላት ጉዳይ ብቻ አይደለም፣ ወይም የህግ አስከባሪዎች ጉዳይ ብቻ አይደለም። የእያንዳንዱ ሰው issue ነው። ሰላምን እያንዳንዱ ሰው ይፈልጋታል እና ስለሆነ በዚህ በሰላም ጉዳይ የጋራ ጉዳይ መኖሩን አውቀን የእያንዳንዳችን አስተዋጽኦም አስፈላጊ መሆኑን አውቀን ይሄ ቅድም ያልኩት ነው ባለፈው የጠብታዎች ጥርቅም ጋን ይሞላል እና መሆኑን ተረድተን ለተወሰኑ ክፍሎች የሚተው ስራ ስላልሆነ በዚህ ላይ ተሳተፉ ነው። ለምሳሌ በምን መልኩ ብትሉ አሁን የሰላም ኮሚቴ ቢቋቋም ሰፈራችሁ ላይ፣ እድራችሁ ላይ ወይም ቀበሌያችሁ ላይ ወይ ክፍለ ከተማችሁ ላይ ወይ በከተማ በክልል ደረጃ ወይ በዞን ደረጃ ወይ በወረዳ ደረጃ ወይም በአገር ደረጃ ቢቋቋም ወይም በሌላም ደረጃ ቢቋቋም በነዛ ውስጥ ተሳተፉ ነው።
እናንተ ለዛ ስራ የምትጠቅሙ ከሆናችሁና ሰው assign ካረጋችሁ የራሳችሁን ኃላፊነት ተወጡ ነው። እና በኮሚቴ በመሳተፍ፣ አንዳንዴ ደግሞ የሆኑ ችግሮች ሲፈጠሩ task force ተብሎ ያንን ችግር ለመፍታት የሚቋቋሙ ነገሮች ይኖራሉ። ያ task force ላይ ተሳተፉ እና በዛ ላይ እናንተ ያላችሁን ነገር አትቆጥቡ፣ ያላችሁን እጃችሁን ጨምሩ ነው በዛ ስራ ላይ። እንደገና ደግሞ የ neighborhood ጉዳይ፣ ለምሳሌ የጎረቤት ጉዳይ ደግሞ አለ። ጎረቤት አካባቢ አንዳንዴ ቤተሰብ ሰላም ላይኖር ይችላል፣ ወይ ጎረቤት እርስ በርስ ደግሞ ያለመግባባት ጉዳይ ሊኖር ይችላል። እና እነዛን ነገሮች ደግሞ በመፍታት ላይ የእናንተም አስተዋጽኦ ይኑር ነው። እና አንዳንዴ ለምሳሌ ያው ከጎረቤት ሰላም የሌለበት ሁኔታ ሲኖር አንዳንድ ሰው responsible ሆኖ ሽምግልናም አድርጎ እንደዚህ ነው ብሎ እንደ በጣም ጊዜ ሰጥቶ ችግሩን ይፈታል። አንዳንዶቻችን ደግሞ አለ አይደለም ያ ጉዳይ የእኛም ጉዳይ ጭምር አይመስለንም። ሰላም ጉዳይ የሁላችንም የጋራ ጉዳይ ነው። እነሱ ሰላም ሲያጡ የሚፈጠሩ ችግሮች አሉ። እነዛ ማህበረሰብ የሚጎዱ ደረጃ ይሄዳል። በዛ ውስጥ እኛም አብረን ተጎጂ እንሆናለን። ስለዚህ ለጎረቤትም ሰላም ጉዳይ ጊዜ እንስጥ ነው። School አካባቢ በሚሰሩ ነገሮች አሁን ወላጆችን ይጠራል ትምህርት ቤቱ፣ ለራሱ ልጅም ይሁን በአጠቃላይ ስለ ትምህርት ቤቱ ጉዳይም ይሁን በሚጠሩ ነገሮች ላይ በዛ ውስጥ እንሳተፍ ነው የምትለው። ስራ ቦታ ላይ ትላለች። ስራ ቦታ ላይ ለምሳሌ safety፣ የስራ ላይ safety ለማረጋገጥ ወይም ደግሞ በስራ ላይ ሰላምን ለማምጣት ተብሎ በሚደረጉ ነገሮች ላይ የእናንተ አስተዋጽኦ ይኑር፣ በነዛ በነዛ ላይ ተሳተፉ። ለሌሎች ብቻ ስራውን አንግፋ፣ እኛ የምንሳተፍ አይነት ነገር ነው የምትለው። ሌላው ደግሞ celebrate success ነው የምትለው in the quest for peace and non violence። ይሄ ለሰላምና ጥቃት የሌለበት ዓለምን ለማምጣት ወይም ሀገርን አካባቢን ለማምጣት ቤተሰብን ለማምጣት እንደዛ በሚደረጉ ጥረቶች ላይ የሆነ ስራ ከተሰራ ያንን ስራ ወይም ያንን ስኬት celebrate አድርጉት ነው። አመስጋኞች ሁኑ ነው። እነዛን ለተሰሩ ስራዎች እናመስግን። ራሳችንንም ከሆነ የሰራነው ራሳችንም appreciate ማድረግ፣ ራሳችንም success ኣችንን celebrate ማድረግ፣ ሌሎችም ደግሞ የሰሩት ከሆነ እነዛን ሰዎች ደግሞ ማመስገን አስፈላጊ ነገር ነው ማለት ነው። እና ደግሞ ሌላውና ትልቁ መልእክቷ ደግሞ ምንድን ነው? Don't 19ኛው ማለት ነው። Don't hide from life, have faith that there is still an abundance or a very large quantity of something of good in this world። እና በምድራችን ላይ ነው እንግዲህ ስንተረጉመው ማለት ነው። በምድራችን ላይ የተትረፈረፉና ተዝቀው የማያልቁ መልካም ነገሮች መኖራቸውን አንዘንጋ። አሁን የሰላም ችግር አለ፣ ግጭት አለ፣ እንደዚህ በደል አለ፣ እንደዚህ አንዳንድ ነገሮች አሉ እንላለን። ነገር ግን እነዚህ ቢኖሩም ማለት ነው በምድራችን ላይ ደግሞ በጣም የተትረፈረፉ በጣም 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 ብዙ መልካም ነገሮች አሉ፣ ተዝቀው የማያልቁ ዝቀን ልንጨርሳቸው የማንችላቸው ማለት ነው። እና እነዚህ ነገሮች መኖራቸውን አንርሳ ነው። እና እነዚህ ነገሮች ካሉ ብዙ ነገር ጥሩ ጥሩ ነገሮችን መስራት ይቻላል። ተስፋ አለ ማለት ነው። እና በተስፋ መስራት ይኖርብናል ነው። የመጨረሻውና 20ኛው መልእክቷ ምንድን ነው? Please share this list with others ነው የምትለው። እና እነዚህን የመፍትሄ ሀሳቦች የሰላም ሀሳቦች ለሌሎችም ሰዎች share አድርጉልኝ ነው የምትለው። ያው እኔ ለእናንተ share አድርጌያለሁ። እናንተ ደግሞ የኔንም share አድርጉ። እናንተም ደግሞ በሚመስላችሁ መንገድ ደግሞ ለሌሎች አካፍሉ። የሰላም ሁላችንም ሰባኪዎች እንሁን፣ ሁላችንም ለሰላም እንቁም። አሁን እነዚህ ሁለቱ እህቶቻችን ሌሎችም ያሉን ነገር ምንድን ነው? ያው ቅድመ ጥንቃቄ ሰላም እጃችን ላይ ያለችውን ሰላም ጠብቀን ይዘን እንደገና ደግሞ ወደ ተሻለ ነገር promote ማድረግ እንድንችል፣ ሰላምን cultivate ማድረግ እንድንችል፣ ማሳደግ እንድንችል፣ የሰላም status ኣችንን ማሳደግ እንድንችል በማለት ነው የነገሩን። እና ይሄን ይመስላል ማለት ነው የሁለቱ ሀሳብ። ለቻናሉ አዲስ የሆናችሁ እንግዶችም ቤት ለእንግዳ ብያለው፣ እንኳን ደህና መጣችሁ። አመተ ሰላም ቻናል በዘረጋው የትምህርት ማዕድ ላይ ስለተገኛችሁ በጣም ደስ ብሎኛል።
የዘወትር ተከታታዮቼ እንድትሆኑ ጋብዛለሁ። ይልመድባችሁ እላለሁኝ። እና ሌላው ደግሞ አዲስ ለመጣችሁት ያው ከዚህ በፊት ስለ አመተ ሰላም ቻናል ፕሮግራም በአጠቃላይ የሚገልጽ ነገር የወጣለ ሶስት ተከታታይ ክፍል ነው። ክፍል 1፣ ክፍል 2፣ ክፍል 3 ተብሎ የወጣለ አርስቱ የአመተ ሰላም ፕሮግራም ማስተዋወቂያና የእቅድ አዘገጃጀት ልምድ ማካፈያ ይላል እና ያንን ሶስቱንም ክፍል እንድታዩ እጋብዛችኋለሁ። የበለጠ ስለ አመተ ሰላም በጣም ግልጽ ያደርግላችኋል። ከምንም በላይ ግን ስለ እቅድ አሰራር ተሞክሮ ታገኙበታላችሁ ብዬ እገምታለሁ ማለት ነው። እና ሌላው ደግሞ አዲስ ለመጣችሁት ያው እንደ በአጠቃላይ ደግሞ ጠቅልል ባለ መልኩ ስገልጽላችሁ አመተ ሰላም ቻናል የሚያተኩረው ሰላምን በመጠበቅ ዙሪያ፣ በግጭት አፈታት ላይ፣ በሰብአዊ መብትና በ civil right ኦች ላይ፣ በስርዓተ ጾታ ፍትሐዊነት ላይ፣ በቤተሰብ ደህንነትና ኑሮ መሻሻል ላይ፣ ማለት በቤተሰብ ሰላምና ኑሮ መሻሻል ላይ ማለት ነው። በትምህርት ጥራትና በ curriculum ላይ እና በእነዚህ ዙሪያ ነው የሚያተኩረው። በእርግጥ ሰፊ አርስቶች ናቸው። ያው በእነዚህ ዙሪያ ነው የሚያጠነጥነው ማለት ነው። እና የአመተ ሰላም ዝግጅት የሚቀርበው እውነተኛነት፣ ፍትሐዊነትና ምክንያታዊነት ከሁሉም በሚል መሪ ቃል ነው። እና በዚህ ላይ በሚቀርበው ዝግጅት ላይ ያላችሁን አስተያየት please በ comment ላይ ማስፈር እንዳትረሱ። Comment አስተያየት ስጡኝ እና እሱ ነው የምትሰጡኝ አስተያየት በፍሬ ሀሳቡ ላይ ወይም subject matter ኡ ላይ ሊሆን ይችላል፣ ወይም ደግሞ በአቀራረቡም ላይ ሊሆን ይችላል። Anything ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። እና ደግሞ like እያረጋችሁ share ማድረግ እንዳትረሱ፣ ለምታውቋቸው ሁሉ እንዲዳረስ መልእክታችን ማለት ነው። እና ደግሞ subscribe አርጉ። Subscribe አርጋችሁ የአላምዱኝ ብያለሁኝ። እንደገና ደግሞ የደወል ምልክቷን ደግሞ subscribe አርጋችሁ የደወል ምልክቷን መጫን እንዳትረሱ፣ ዘወትር አዳዲስ ሲወጣ ቶሎ እንዲደርሳችሁ ማለት ነው ኢንሻአላህ።